ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን፣ ወላይታ ሁለት ጥርስ ያለው ሕፃን ተወለደ። ህንዳዊ ባለሀብት ኢትዮጵያዊ ጉዲፈቻ ነኝ አለ። ሌሎችም ዘገባዎች አሉ። አብራችሁኝ ቆዩ። እነዚህንና መሰል ዘገባዎችን ይዤላችሁ የምቀርበው እኔ ሜሎናይት ነኝ። በዛሬው ዕለት እንግዲህ አጀብ ግርም የሚል ነገር አንድ ሁለት ሶስት ጥንክሮች አሉ። እነሱን እያቀረብኩላችሁ አብረን እንቆያለን ማለት ነው። እንግዲህ በወላይታ ሁለት ጥርስ ያለው ሕፃን ተወለደ። በገብሱማ የመጀመሪያ ደረጃ ሆስፒታል ትናንትና ግንቦት 22 ቀን 2014 ዓ.ም. ሁለት ጥርስ ያለው ልጅ የተወለደ ሲሆን ይህ ክስተት በምድራችን ላይ ከሚወለዱ 2000 እስከ 3000 ህጻናት በአንዱ ላይ ሊከሰት እንደሚችል ጥናቶች ያመለክታሉ። የገብሱማ የመጀመሪያ ሆስፒታል ስራ አስኪያጅና ዶክተር ጸጋዬ እድርስ ገልጸዋል። ዶክተር አያይዘው ከሁለት ጥርስ ጋር የተወለደው ህፃን በአሁኑ ወቅት ያለምንም ችግር ጡት እየጠባ በሙሉ ጤንነት ላይ እንደሚገኝ ገልጸዋል። ሲሆን ይህ ክስተት natal teeth ተብሎ እንደሚጠራም አስረድተዋል። ይህንን እንግዲህ የዘገበልን የገብሱማ ከተማ መንግስት ኮሚሽን ጉባኤ ጽህፈት ቤት ነው። እንግዲህ ይህንን ከወላይታ የገብሱማ ሆስፒታል መረጃውን ከዛ ነው ያገኘነው ማለት ነው። ውድ ቤተሰቦቼ፣ እንግዲህ እንደ ሳይንሱና እንደ ጥናቱ እንደሚያሳየው እንግዲህ ከ2000 ህጻናት እስከ 3000 ህጻናት ባሉ ህጻን በሚወለዱ ህጻን ላይ እንደዚህ አይነት ጥርስ ያላቸው ልጆች ይፈጠራሉ። Nathan teeth ተብሎ ይሄ እንደሚጠራ አሳውቀውናል ማለት ነው። እንግዲህ አዲስ ክስተት ነው፣ ለመጀመሪያ ጊዜ ነው እኔ ሳውቅ ጥርስ ያለው ልጅ የተወለደው ማለት ነው። እንግዲህ መጽሐፍ ቅዱስ አንዳንዴ በመጨረሻው ዘመን ልጅ ከእናት ሆዱ ሸብቶ ይወጣል የሚላል እና እውነትም ትንቢት ሊፈጸም ግድ ነውን? ጠቆር አድርጎ ጠቆም አድርጎ ያሳልፋል ማለት ነው። ሌላው ደግሞ በጣም የሚገርም ምናልባት ብዙዎቻችሁ ይህ ነገር የጉዲፈቻ ስርዓት በኢትዮጵያ ውስጥ በኦሮሞ ወይም ደግሞ በሌላውም adoption ተብሎ እንደሚጠራውም ከሌላም ሀገር ወደ ሌላ ሀገርም እንሰጣለን ይሄን adoption ማለት ነው። እንግዲህ ህንዳዊ ባለሀብት በኢትዮጵያዊ ስርዓት፣ በጉዲፈቻ ስርዓት ማለት ነው፣ ኢትዮጵያዊ ሆኛለሁ ብሏል ማለት ነው። እንግዲህ ህንዳዊ ባለሀብት በስሙ ለሚ ኦዳ ብሎ ቀይሯል። ትናንትና ቴሌቪዥን ላይ ከፒተር ሶሻል ቆይታ የነበረው ህንዳዊ ባለሀብት በጉዲፈቻ ስርዓት ኢትዮጵያዊ ሆኛለሁ ያለ ሲሆን ከዚህም የተነሳ ስሜ ለሚ ኦዳ ሆኗል ብሏል። የሀበሻ ስቲል ብረታ ብረት ድርጅት ማኔጀር ዳይሬክተር ኬቨን ራይቨር ወይም ለሚ ኦዳ በድርጅቱ በኩል ብዙ ህጻናትን እያስተማሩ እንደሆነ አብራርተዋል። የሀበሻ ስቲል ብረታ ብረት በዱኮም አካባቢ ለበርካታ የስራ እድሎች ከመፈጠሩም ባሻገር በርካታ ማህበራዊ ኃላፊነቶችን እየተወጣ እንደሆነ ጠቆም አድርጓል። እንግዲህ ለሚ ኦዳ በትልቅ ቴሌቪዥን ላይ ነው እንግዲህ እኔ በኢትዮጵያ ስርዓት በጉዲፈቻ ስርዓት ኢትዮጵያዊ ሆኛለሁ፣ ኢትዮጵያዊ ነኝ ያለው። እንግዲህ ህንዳዊ ባለሀብት ዱኮም በሚገኘው የሀበሻ ስቲል ብረታ ብረት ድርጅት አለው ማለት ነው። እዛ ውስጥም የስራ ድርሻው እንግዲህ ምንድን ነው? ይህ ኬቨን የሚባል፣ ቀደም ሲል ስሙ ኬቨን ራቫን ይባላል ወይም ለሚ ኦዳ በሚባል በድርጅት ውስጥ በኩል ብዙ ህጻናቶችን እንደሚያስተምሩ አሳውቀዋል ማለት ነው። እና አንዳንዴም ሲያደርጉ ደግሞ thank you እንላለን፣ ሲያጠፉ ደግሞ ለምን ብለን እንጠይቃለን ማለት ነው። ሌላ ደግሞ በጣም የሚገርም የሚያሳዝን ነገር ተከስቷል። ደሴ ላይ ብዙ ቤቶች ተቃጥለዋል። ከትላንት ማታ ጀምሮ ማለት ነው። እንግዲህ በዚህ አጋጣሚ ይሄ አደጋ ለደረሰባችሁ በሙሉ እግዚአብሔር መጽናናትን ይስጣችሁ። እናንተ በህይወት ካላችሁ ያንን ነገር ትተርፉታላችሁ። አላቂ ጠፊ ስለሆነ፣ ግዑዝ ስለሆነ ማለት ነው። እግዚአብሔር እንኳን የተረፋችሁ እንኳን አተረፋችሁ ልል እወዳለሁ። እኔ እንግዲህ እንደኔ መናገር የምችለው ሌላ ምንድን ነው ማለት ነው? እስቲ የሀገራችን ላይ ለሚሰሩ ባለሀብቶች ራሱ ቦታ ይሰጣቸው፣ ከስደት መጥተው እንዲሰሩ ለመባል ይባሉ እንጂ እናንተ እየፈለጋችሁ እንደዚህ አይነት ሰው ከምታቀርቡ እስቲ አንድ ሰው ከምን ተደርሶ ምን ላይ እንደደረሰ እሱን ጠንከር ያለ ዘገባ ብትሰሩልን፣ በ documentary በሆነ ነገር ብትሰሩ ደስ ይለኛል፣ እንደኔ ማለት ነው። ነገር ግን ያም ሆነ ይሄም እንግዲህ ያው እየተኖረ ነው፣ ሌላውም እየኖረ ነው፣ እያኗኗረም ነው። በመቀጠል እንግዲህ ሌላ ምንድን ነው? የዶላር መጨመር ነው። በጣም በፍጥነት እየሄደ ያለው ዶላር ጨምሯል። ባንክ ውስጥ 51 እና 52 ይመነዘራል። ከባንክ ውጭ ደግሞ black market የሚባሉት ከ80 እስከ 92 ይመነዘራሉ። የገንዘብ መጠናችሁ ነው የሚለየው ማለት ነው። ገንዘባችሁ በዛ ሳለ ከ10 በላይ ከሆነ ያው እንግዲህ የምታገኙት የምንዛሬ መጠን ብዙ ይሆናል ማለት ነው፣ በ black market ላይ ማለት ነው። ሌላ ደግሞ ይሄንን አያይዞ አንድ የምለው ነገር አለ። ምንድን ነው? የሆነ ሀገር ላይ ነው አውራ ጣታቸውን በአንድ አውራ ጣታቸውን ወይ አንድ የእግር ጣታቸውን ሲሸጡ ወደ 40,000 ዶላር እንደሚያገኙ ዘገባው ተናግሯል። እንግዲህ ምን አይነት ነገር ነው፣ ምን አይነት ነገር ቢሆን ነው ልትሉ ትችላላችሁ። ነገር ግን በቃ እየተሰራ ነው፣ እየተቸበቸበ ነው እላችኋለሁ። ዶላር ተወዷል። ዶላር በጨመረ ቁጥር ምን አለ መሰላችሁ፣ ኢትዮጵያ ውስጥ ኑሮ በጣም ነው የሚወደደው። ድሃው ወደ ምንድን ነው አለመብላት፣ ሀብታሙ ደግሞ በጣም ሀብታም የሚሆንበት ጊዜ ነው የተፈጠረው አሁን ላይ። Maybe የተሻለ ነገር ይመጣል ብዬ ተስፋ አደርጋለሁ። እንደኔ እግዚአብሔር ሁላችንም ያግዘን። ለናፈቃችሁ ቤታችሁን፣ ቤተሰቦቻችሁን ለናፈቃችሁ በሰላም ያደርሳችሁ ነው የምለው። እንግዲህ አውራጣት የሚሸጥበት ሀገር ተገረሙ። እንግዲህ እንዲህ እየተቆረጠ ነው አውራጣት፣ ትንሽ ጣትሽን ግን በግዴታ አይደለም፣ ብር ነው፣ በብር ነው የሚሸጠው። አንድ ጣት 40,000 ዶላር ናት ማለት ነው። 40,000 ዶላር ነው የምትሸጠው አንድ ጣት። ምንድነው የሚሰራበት ልትሉኝ ትችላላችሁ። ይሄ አውራ ጣት በጣም ሀብታም የሚጠጣው ውስኪ ውስጥ ማለት ነው። ቢራ ውስጥ፣ ውስኪ ውስጥ ይጨመርና እላዩ ላይ ተቀድቶበት ይጠጣል ማለት ነው። ነገር ግን ያንን አውራ ጣት በእጃችሁ የመንካት መብት የላችሁም፣ መጠጡን የመጠጣት እንጂ። አውራ ጣቱ ውስጥ ይሆናል፣ እናንተ መጠጡን ትጠጣላችሁ ማለት ነው። እንደዚህ አስፈቅዳችሁ ራሱ ትንሽዬ ከዛ ላይ ስጋውን ቦጭቅ አድርጋችሁ ለመውሰድ ራሱ ይከፈላል አሉ ለተጠቃሚው። ይሄ ነገር በጣም የሚገርም ነገር ነው። እና ብዙ ዛሬ ገረም ገረም የሚሉም የሚያሳዝኑ ነገሮችም ይዤላችሁ የመጣሁትኝ። ውድ ቤተሰቦቼ ስለነበረን ቆይታ ስላዳመጣችሁኝ almost በጣም ሁሉም በጣም ነው የማመሰግነው። Share፣ like እያደረጋችሁ፣ comment እያደረጋችሁ ውድ ቤተሰቦቼ ያግዙኝ፣ አበረታቱኝ ማለት ነው። I am zero ላይ ነኝ እንግዲህ አሁን እኔ ያው እንደርሳለን ብዬ አስባለሁ። ከዛ ተርፈ በጣም አመሰግናለሁ። Bye bye። ለዛሬ የነበረን ቪዲዮ ይሄንን ይመስላል። Bye፣ ሰላም እደሩ።